ሰላም ጤና ይስጥልን ክቡራትና ክቡራን ውድ የ Engineering በአማርኛ YouTube channel ተከታታዮች፣ ዛሬ create and work with polygon በሚል የ AutoCAD ሶስተኛ ክፍል ተገናኝተናል። Polygon ኦችን እንዴት መፍጠርና ማሻሻል እንዳለብን እንነጋገራለን። የ polygon tool በጥቂት mouse click እና data entries ከአንድ በላይ መስመሮችን ያካተተ ቅርጽ እንዲፈጥሩ ስለሚያስችል በጣም ጠቃሚ ነገር ነው። Chamfer tool ተጠቅሜ polygon edit አደርጋለሁ። እንደ no trim ያሉ አንዳንድ advanced option ለ chamfer ልጠቀም እችላለሁ። የ no trim mode chamfer ያሉትን ትዕዛዞች ሳልሰርዝ ወይም ሳልቆርጥ angle የሆነ መስመር እንዳስቀምጥ ይፈቅድልኛል። የጠርዝ edge አማራጭን በመጠቀም እንደ polygon መግለጽ የሚያስፈልገውን hexagon bolt፣ hex bolt ኦችን አሁን በዚህ drawing ኦች ውስጥ አሉኝ። የ drawing file ኡን በ description box ላይ ባለው ቴሌግራም group ውስጥ አስቀምጥላችኋለሁ። እሱን ከፍታችሁ አብራችሁ እንድትለማመዱ ጠይቃለሁ። Cursor ኡን በ hex bolt ላይ ስወስደው እያንዳንዱ hex bolt መስመሮችን በመጠቀም እንደተሰራ ታያላችሁ። ይህ በጣም ደካማ የሆነ አሰራር ነው። ምክንያቱም አንድ ወይም ብዙ መስመሮችን ለመምረጥ እና ከዚያ ከአንድ ቦታ ወደ ሌላ ቦታ ለማንቀሳቀስ ብዙ አይመችም። ወይም bolt ኡን መሰረዝ ከፈለግኩ ሁሉንም መስመሮች እንደመረጥኩ ማረጋገጥ አለብኝ። Bolt ኡን ማንቀሳቀስ ካስፈለገኝም ሁሉንም መስመሮች መምረጤን ማረጋገጥ አለብኝ። ስለዚህ bolt ኡ እንደ ነጠላ መስመሮች መገለጹ በጣም አሰልቺ ይሆናል። መስመሮቹን አንድ ላይ ለመቀላቀል ወይም join ለማድረግ pedit command ን መጠቀም እችል ነበር እና ያ የ hex bolt ን የሚወክል polygon ን ይፈጥራል። ከዚያ እነዚያን መስመሮች ወደ polyline ይቀይራቸዋል። ግን በ polygon command እንዴት እንደሚቀየር ለእናንተ ማሳየት እፈልጋለሁ። ስለዚህ እኔ የምጠቀምበት polygon command ነው። እነዚህን የ hex bolt በፍጥነት ለመፍጠር polygon edge command መጠቀም እችላለሁ። Polygon tool በ home ribbon ላይ ባለው draw panel ላይ ይገኛል። በ rectangle tool ስር drop down ውስጥ ይገኛል። Polygon tool እመርጣለሁ። የጎኖቹን ቁጥር ወደ 6 እቀይራለሁ፣ ምክንያቱም hexagon ስለሆነ። ከዚያም ኢንተርን ተጫንኩ። የ edge አማራጩን ለመምረጥ right click አደርጋለሁ። የ polygon size ለማስቀመጥና ለመወሰን እንደ አማራጭ ጠርዝን ወይም ኤጅን ይጠቀማል። ከዚያም የ polygon ኑን ለማስቀመጥ በቀኝ በኩል ያሉትን ሁለት የጫፍ ነጥቦችን እመርጣለሁ። በመጀመሪያ የታችኛውን የመጨረሻ ነጥብና ከዚያም የላይኛውን ጫፍ እመርጣለሁ። የማጠናቀቂያ ነጥቦችን የምመርጥበት ቅደም ተከተልና የትኞቹ የመጨረሻ ነጥቦች እንደተመረጡ የ polygon አቅጣጫን ይወስናል። Polygon ተቀምጧል እና counter clockwise አቅጣጫን ይገልጽልኛል። በ polygon ኑ ላይ ሲሄድ AutoCAD ኡ object ኡን እንደ polyline ይለየዋል። ይህ የሆነበት ምክንያት polygon የተዘጋ polyline ስለሆነ ነው። የ hex bolt ኡ ትንሽ የበለጠ እውነታዊ እንዲመስል ለማድረግ no trim chamfer እጨምርበታለሁ። የ chamfer tool በ ribbon ላይ ባለው fillet tool ስር ስለሆነ ያለው ላያውቁት ይችላሉ። በተመሳሳይ መንገድ polygon tool በ rectangle tool ስር ተቀምጧል። በ home ribbon ላይ ካለው modify panel ውስጥ chamfer tool እመርጣለሁ። Right click አድርጌ trim የሚለውን መርጬ no trim እንደተዘጋጀ አረጋግጣለሁ። ርቀቱን ለማዘጋጀት እንደገና right click አድርጌዋለሁ። ርቀቱን ወደ 0.04 ቀይረዋለሁ። ባለ 45 ዲግሪ chamfer ለመፍጠር ለሁለተኛው value 0.04ን ለመቀበል ኢንተርን ተጫንኩ። ከዚያ right click አድርጌ polyline ን እመርጣለሁ። ይህም ማለት chamfer ን ለማስቀመጥ በ bolt ኡ ላይ ያለውን እያንዳንዱን ጫፍ መምረጥ የለብኝም። ሁሉንም chamfer ኦቼን በአንዴ ማስቀመጥ እችላለሁ። Chamfer ተቀምጧል እና bolt ኡ የበለጠ እውነታዊ ይመስላል። ስናጠቃልለው polygon መሳሪያውን በመጠቀም ባለ ስድስት ጎን object ፈጠርን። ከዚያም የ chamfer መሳሪያውን በመጠቀም polygon ኑን አስተካክለናል። በእነዚህ መሳሪያዎች ውስጥ የሚገኙትን አንዳንድ የላቁ አማራጮችን መርምረናል። ማለትም እንደ edge አማራጭ እና polygon እና chamfer ውስጥ no trim አማራጮችን ተጠቅመናል። ለዛሬው የያዝኩላችሁ ትምህርቴን ይመስል ነበር። ስለተከታተላችሁኝ አመሰግናለሁ። በመጨረሻም የመጨረሻዋን ይችን አንድ ጥያቄ ሞክራችሁ በ comment ስር ጻፉልኝ መልሱን። በቀጣይ ክፍለ ጊዜ እስከምንገናኝ ቸር እንሰንብት።